ፍቅር ፍቅር እንሽተት እያለች ነው ፍቅርዬ። እንግዲህ አዎ ጥፋትሽን እንግዲህ ይቅርታ እንዲደረግልሽ እንደዚህ ልጁን ማባበል ይጠበቅብሻል። ፍቅርዬ ትልቅ ጥፋት ነው ያጠፋሽው። ሰላም ጤና ይስጥልኝ ውድ የሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እንግዲህ ፍቅርዬ የእኔ ድንቡሽቡሽ እኔ በጣም ነው የምወዳት። በባለፈው ቪዲዮዋ ፋፊን prank አድርገዋለች። እኔ እንደውም ቪዲዮውን እስከ መጨረሻው እስካየው ድረስ እውነት ነበር የመሰለኝ። የምሬን ነው የምላችሁ። ያው አሁን አሁን እየተለመደ መጥተዋል። ሴት ልጅ ወንድ ልጅ እወድሃለሁ ማለቷ normal እየሆነ ምንም ችግር የለውም እየተባለ መጥቷል። እና ያው ግን ከፍቅር አንደበት መሆኑ አስገርሞኝ በጉጉት ስጠብቅ ነበር እስከ መጨረሻው አፍጥጬ እያየው፣ መጨረሻ ግን prank ነበር ያደረገችው። ያው እሱም ትንሽ ከፍቶታል የምር ማለት ነው። ከፍቶት ትቷት ሄዶ ነበረ። እና እንግዲህ ፍቅርዬ ዛሬ ያንን በማስመልከት ካሳ ይዛለት መታለች ማለት ነው። ፍቅር ፍቅር እንሽተት እያለች ማለት ነው። አዎ እንደዚህ አባብለሽ ይቅርታ መጠየቅ አለብሽ። ጥፋተኛው አንቺ ነሽ፣ በማይቀለደው ነው የቀለድሽው። እና ፍቅርዬ እንግዲህ ዛሬ ማታ ይመጣሉ ፍቅር ፍቅር እየሸተቱ ማለት ነው። እሱንም ይቅርታ ጠይቃ እውነተኛ ፍቅሯን ልትገልጽለት ነው ማለት ነው። እና ያው አንዳንድ ጊዜ እንግዲህ ሳናስበው የምንሳሳታቸው ስህተቶች ዋጋ ያስከፍሉናል። እኔማ እንደው የፍቅር የሚባል ነገር ላይ prank ብዙ አይመቸኝም፣ የምሬን ነው የምላችሁ። እና በተለይ የምትወዷቸው ዋጋ የከፈሉላችሁ ሰዎች፣ በህይወታችሁ ውስጥ ትልቅ ቦታ ያላቸውን ሰዎች ዝም ብለን በእንደዚህ አይነት ነገር ማስከፋት የለብንም ብዬ አስባለሁ። የእኔ ምክሬ ነው። ፍቅርዬ ደግሞ ድጋሚ ስህተትሽን እንደማትሳሳች ተስፋ አደርጋለሁኝ። አዎ በደንብ ይቅርታ በይው፣ ነግሬሻለሁ። ያንቺ ሙሉ ለሙሉ ጥፋቱ ያንቺ ነው። እንደዚህ አይነት ቀልድ አትቀልዱ እንዴ! እኔ ራሴ ተናድጄብሻለሁ። ተመልካቾች በጣም ነው የተናደዱብሽ ፍቅርዬ። በፍጹም እሱ እኮ በጣም የሚወድሽ ሰው ነው እና እሱን prank ማድረግ የለብሽም። ገብቶሻል አይደለ? የፈለገ ቢሆን ማለት ነው። እና ብቻ ደስ ይላል። በጣም ደስ የምትሉ ጓደኛሞች ናችሁ፣ ፍቅረኛሞች ናችሁ። ያው እሱ ላንቺ ስሜት አለው የታወቀ ነው። አንቺም እንደዛው። ግን በ prank መልኩ ነበረ ልትነግሪው የፈለግሽው። ያው አስከፍተሽዋል ፍቅርዬ፣ ይቅርታ በይ ማለት ነው። እንግዲህ ዛሬ ማታ ሞቅ ሸብረቅ ብለው ይመጣሉ፣ ጠብቋቸው አድናቂዎቻቸው ማለት ነው። እና በዚሁ አጋጣሚ ለፍቅረኛሞች ወይም ደግሞ ለምትዋደዱ ሰዎች ወይም ለዛ ሰው ጥሩ ስሜት ካላችሁ፣ እነዛን ሰዎች የምትወዷቸው የምታከብሯቸው ከሆነ በፍጹም እንደው በውሸት ወይም ደግሞ prank ብላችሁ ለእይታ ብላችሁ በፍጹም አትቀልዱ። የምሬ ነው የምላችሁ። ኋላ ዋጋ ያስከፍላችኋል። ምንድን ነው የሚባል ነገር አለ። መጀመሪያ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል አባባል አለና እናንተ ለጨዋታ ለ prank ብላችሁ እነሱን ካስቀየማችሁ በኋላ ምናልባት አንዴ ከተከፉ በኋላ ሁልጊዜም ይጠረጠሯችኋል። በፍቅራችሁን ራሱ እርግጠኛ ላይሆኑ ይችላሉ። ምክንያቱም ቀልድ የሚበዛ ከሆነ prank የሚበዛ ከሆነ እውነቱና ውሸቱ ሊለይ አይችልም ማለት ነውና ስለዚህ ተጠንቀቁ። Prank አታድርጉ። በፍቅር መካከል prank አይሰራም። የምሬ ነው የምላችሁና ብቻ ደስ ይላል። ዛሬ እንግዲህ በአዲስ ቪዲዮ ሞቅ ሸብረቅ ብለው መጥተዋል። ፍቅርዬ ይቅርታ እያለች ነው። ፍቅር ፍቅር እየሸተተች ነው ዛሬ ፍቅርዬ። ያው ያንቺ ጥፋት ስለሆነ አንቺ ነሽ ይቅርታ ብለሽ ወደ ቀድሟችሁ መመለስ ያለባችሁ። በፍጹም እሱን ማስከፋት የለብሽም። የምሬ ነው የምልሽ። አንቺ ራስሽ እኮ ፍንድቅድቅ ብለሽ ሳቅሽ ምልስ የሚለው ከእሱ ጋር ስትሆኝ ነውና ደግሞ የሚወዱንን ሰዎች የደስታችን ምንጭ የሆኑ ሰዎችን በፍጹም ማስከፋት የለብንም። Prank ይብቃ የምትሉ ለማንኛውም comment ላይ ያስቀምጡልኝ ሀሳብ አስተያየታችሁን ማለት ነው። እኔ በበኩሌ prank ይብቃ ትንሽ ነው የቀረኝ እንዴ! በጣም እኮ ነው ያስከፋችሁ። እኔ የምሬ ነው የምላችሁ ውጭ ብዬ የምር ነበር የመሰለኝ። አሁን አሁን እሱ የሚመልሰውን ነው እንጂ በፍጹም prank ታደርገዋለች ብዬ ላስብ ልገምት አልቻልኩኝም። እና ከዚህ ድርጊትሽ እረፊ ፍቅርዬ፣ የምወድሽን ያክል አታናጂ ማለት ነው። ስነ ስርዓት ያዥ ማለት ነው።
እኛ የምንወዳችሁ የምናከብራችሁን ሰዎችም አታስከፉ እንዴ! እኛ እኮ ፍቅራችሁን መዋደዳችሁን አይተን ነው አይደለ የምንከተላችሁ። ስትጣሉ ይከፋናል እንዴ! ምን ነክቷችኋል? እና ድጋሜ ይህን ስህተትሽን እንዳትደግሚው። እንግዲህ እሱም ደግሞ ዛሬ ይቅርታዋን እንደሚቀበላት እርግጠኛ ነኝ፣ ይቀበላታል። ለማንኛውም እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ፣ ለፍቅርዬም አስቀምጡላት ማለት ነው። ሁላችሁንም አመሰግናለሁ። ይህን ቪዲዮ ስትጀምሩ በ like ጀምሩ፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለነበረን ቆይታ ከልብ አመሰግናለሁ።